አንዳንድ እቃዎችን እንደዚህ pack pack አድርጌ ያው እሷ ዛሬም ስለወጣኝ ማለት ነው እና አሸግ አሸግ ያዝ ያዝ አድርጌ ልወጣ ነው። ሙሉ ያለውን ነገር ይዤ ወዴት ነው ይዘኸው የምትሄደው ነው የብዙዎቻችሁ ጥያቄ። እንግዲህ ወዴት ነው ይዘው የምትሄደው ታዲያ? እቃውን ምንድን ነው ኮተት የምትለቅመው? ሰላም ሰላም ቤተሰቦቻችን እንደምን አላችሁ? እግዚአብሔር ይመስገን እኛ ደህና ነን። ዛሬ እዚህ ቤት ተመልሻለሁ። ሰሞኑን ጠፍቼ ነበረ እና የተለያዩ ነገር ተብያለሁኝ። ለዛም መልስ ሳልሰጥ ጠፍቻለሁ። ግን መልስ አልሰጠውም ማለት ደግሞ እኔ ጥፋተኛ ነኝ ማለት አይደለም። ጥፋተኛ ነኝ ማለት አይደለም። ለእያንዳንዱ ነገር መልስ የሚረዱኝ ሰዎች ይኖራሉ፣ የማይረዱኝ ሰዎች ደግሞ ይኖራሉ። የማደርገውን ነገር እንደ ጥፋት የሚቆጥሩት ሰዎች ይኖራሉ። እንደገና ደግሞ የማደርገውን ነገር እንደ በጎ ስራና እንደ በጎ አድራጎት አድርገው የሚወስዱ ሰዎችም ይኖራሉ። ስለዚህ ያን ያክል አሳሳቢ መስሎ ስላልታየኝ ነበረ ሰሞኑን እንትን ያልኩት። አሁን ግን ነገሮች እየባሱ ስለመጡ ነው። እኔም የየራሴን እርምጃ እየወሰድኩኝ ስለሆነ ግዴታ ማውራትም መናገርም ለተመልካችም ለቤተሰብም ማሳወቅ ይኖርብኛል እና ለዛ ነው ዛሬ ተመልሼ የመጣሁት። እንግዲህ ያለሁት እዚሁ ቤት ነው። አሁንም አያችሁ እና ፍቅር የት ሄደች? እንደገና ደግሞ እቃዎቹንም የት ልታደርሳቸው ነው የሚል ጥያቄዎች እንግዲህ ያው ይኖራሉ፣ ጥያቄዎች ይበዛሉና ለዛም መልስ ለመስጠት ነው የመጣሁት። እቃዎቹን ወዴት ነው የወሰድኳቸው፣ የት ነው ያደረስኳቸው ለሚለውም መልስ ለመስጠት ነው የመጣሁት። እንደገና ደግሞ ቀጣይስ ምንድን ነው እሱ የሚሆነው የሚለውንም ነገር መልስ ለመስጠት ነው የመጣሁት ማለት ነው። ግን ከዛ በፊት አንድ ነገር ልንገራችሁ። ቆይ ጥያቄ እኔ ምናልባት ከዚህ በፊት ታሪክ ሊኖራችሁ ይችላል አይደል? የተለያዩ ነገሮች የተለያዩ ታሪኮች ሊፈጠሩባችሁ ይችላሉ በህይወታችሁ ማለት ነው። ከዛ እነዛ ታሪኮች ተከትለዋችሁ መጥተው ዛሬ ላይ ሊረብሿችሁ ይችላሉ በተለያየ መንገድ ማለት ነው። እና መረበሽ ብቻ ሳይሆን ግዴታ ዛሬም ደግሞ እንቅስቃሴ እንድታደርጉ የሆነ ነገር እንድታደርጉ የሚያስገድዷችሁ ታሪኮች አሉ። ልክ እንደኔ አይነት ታሪክ ማለት ነው። ከዛሬ አስራ ምናምን ዓመት በፊት በተፈጠረ ችግር ምክንያት ወይም ደግሞ በተፈጠረ ነገር ምክንያት ልጅ ተፈጠረ። ያ የተፈጠረው ልጅ ደግሞ ዛሬ ላይ ጎዳና ላይ ነው። ከጎዳና ላይ ላንሳው፣ እንደገና ደግሞ ልጁም ብቻ ሳይሆን እናቱም ጭምር ጎዳና ላይ ነው ያለችው። እኔ እሷን ከጎዳና ላይ ላንሳ ማለት ከእሷ ጋር የፍቅር ግንኙነት ይኑረኝ ማለት አይደለም። አብሬያት ልሁን ማለት አይደለም። ሲጀመርም እኮ ቪዲዮዎቹን ካያችሁ ከዚህ በፊት እኔ ቻናል ላይ የተለቀቁትን ቪዲዮዎች ካያችሁ መልስ ሰጥቼ ነበረ። እኔ ከእሷ ጋራ ምንም አይነት ነገር የለም። በፊትም ራሱ ነው የምላችሁ የነበረን ግንኙነት አይደለም ለፍቅር፣ ለትዳር፣ ለተለያየ ነገር አሁን ላይ ጥርጣሬ የሚፈጥር ቀርቶ የወራት ነበረ። ወራት ነው እኔና እሷ የምንተዋወቀውም ለወራት ነው። ከዛ ደግሞ ግንኙነት ሲፈጠርም ደግሞ የተፈጠረው አንድ ቀን ነው። ስለዚህ እኔ ዛሬ ላይ እሷ ጎዳና ላይ ስትወጣ ስለምወዳት ስለማፈቅራት ምናምን አይደለም እሷን ለመርዳት እየሞከርኩ ያለው ሰው ስለሆንኩ ነው። ሰው ስለሆንኩ ነው። ሰው ስትሆኑ እንደዛ ታደርጋላችሁ። አይደለም የእናንተ እጅ ያለበት የሰው ሕይወት መበላሸት ቀርቶ ማንም ያበላሸውን የሰው ልጅ ሕይወት እኮ ለማስተካከል ቀና ደፋ ትላላችሁ አይደል እንዴ? ያኔን ያገተኝ ልጅ እኮ እንደዛ ከሆነ ያደረገው አይደል? አያገባውም እኮ፣ አይመለከተውም እኮ። እስከ መሰደብ ድረስ እኮ የደረሰው። እኔ እዛን ቀን የሆነ አደጋ ባደርስበት እንኳን አደጋን እስከ መቀበል ህይወትን እስከ ማጣት ድረስ የደረሰው እኮ ሰው ስለሆነና ሰውን ለመርዳት ስለፈለገ ብቻ ነው። ሌላ ምንም የሚፈጠር ተአምር የለም። ስለዚህ እኔም እያደረግኩ ያለሁት እየደከምኩም ያለሁት ለዛ ነው እንጂ ዛሬ ላይ ያለኝን ትዳር በትኜ እዛኛው ልጄ ጋር ልሂድ፣ በትኜ በፊት ማቃት ሴት ጋር ልሂድ አይደለ። እኔ እንደዛ አይነት ሰው አይደለሁም። በነገራችን ላይ አይደለም፣ እንደዛ አላደርግም እኔ።
እንደዛ ማደርግ ሰው ብሆን ኖሮ even በጣም ብዙ መጥፎ ነገሮችን እስከ ዛሬ አደርግ ነበረ፣ በጠብጥ ነበር። እኔ ለትዳሬም ለቤቴም ክብር አለኝ። ዝም ብዬ እንትን ምል እንደዛ አይነት ሰው አይደለሁም። በቃ ህይወቴ ይመሰክራል። ዛሬ ላይ የሆነ አንድ ሰው የሆነ ነገር በቃ በትንሽ ነገር እንትን ወንዱ ተበላሽቷል፣ ወንዱ ይሮጣል፣ ወንዱ የተለያየ ቦታ ይሄዳል። በጣም መጥፎ በሆነበት ዘመን እኔ ለትዳሬ ታምኜ ነው ቁጭ ያልኩት። ግን ያለፈ ታሪኬ ሲመጣና በሬን ሲያንኳኳ ደግሞ አልከፍትም ማለት እኮ መብቴ እኮ ነው። አላቅሽም፣ አላቅህም፣ ዞር በል ጥፋ ከዚህ። ያን የነገረኝንም ልጅ ልጄንም አላቅም በቃ ምን ምናምን ማለትና ማባረር እኮ እችላለሁኝ እኮ፣ ማንም አይከለክልም። ምንም ማስረጃ የላትም እኮ ከእኔ ስለመውለዷ ምንም ማስረጃ የላትም። እሷን ብትሆን ማለት ነው እችላለሁ። ግን ሰውነኛ ምን ላድርግ እንዴ? ማንም ይሁን እኮ አልኩ። እኔ ከዚህ በፊት የእኔ ልጅ ባይሆን ራሱ ልታደርጉት አትችሉም ወይ ነው እናንተ ልጠይቃችሁ እስቲ። ይህን ጥያቄ እስቲ አንድ ሰው ይመልስልኝ። አንድ ሰው አይደለም በእናንተ ምክንያት በሆነ ሰው ምክንያት እንኳን የሆነ ችግር ደርሶበት ጎዳና ላይ ወድቆ እየተሰቃየ የሚችሉትን አታደርጉም? 10ም 5ም አታደርጉም? እኔ ላድርግ እያልኩ ያለሁት ልርዳ፣ ቀርቤ ላግኛትን እስካሁን እኮ አላገኘኋትም። እናንተ አላገኘኋትም እኮ እስካሁን እንቅስቃሴም እኮ አላደረግኩም። ብዙም ያጨናንቀኝ ነገር አለ። እዚህ ቤቴ ውስጥ የራሴ የሆነ ጣጣ አለኝ። ፍቅር እየተበሳጨች እየተናደደች ነው አይደል? ያንን ለማስተካከል ስሞክር ትዝም ቅድሚያ ለቤቴ ስለምሰጥ ማለት ነው። አልሄድኩም እኮ አገኘኋት። አይታችኋል? ሳገኛት አላገኘኋትም እኮ ቅድሚያ ለቤቴ ልስጥ አልኩኝ እኮ እኔ። እና እኔ እንደዛ አይነት መጥፎ ሰው ወይም ባለጌ ሰው አይደለሁም። ግን ሁላችሁንም ግራ ያጋባ ነገር ደግሞ ተፈጥሯል። እንግዲህ ቤት ውስጥ ያለውን እቃ ግማሽ እንደውም ከግማሽ በላይ የሚያክለውን ወስጄ ይዤ ወጥቻለሁ፣ ከቤት ውስጥ ማለት ነው። እሱን የት ነው ያደረስከው ምናምን የሚል ጥያቄ እንግዲህ መነሳቱ አይቀርም። ዛሬም ቢሆን የመጣሁት አንዳንድ እቃዎችን እንደዚህ pack pack አድርጌ ያው እሷ ዛሬም ስለወጣኝ ማለት ነው እና አሸግ አሸግ ያዝ ያዝ አድርጌ ልወጣ ነው ሙሉ ያለውን ነገር ይዤ ማለት ነው። እና እሷ ደግሞ የት ነው ያለችው? የት እንዳለች አላቅም፣ እውነት ለመናገር አላቅም። እንግዲህ ያው ልትሆን የምትችለው ወይ ወንድሟ ጋ ነው፣ ሌላ ቦታ ልትሆን አትችልም። ትላንትና እንግዲህ መታ ካየች በኋላ በጣም ተበሳጭታ እንደወጣች ነው የነገሩኝ፣ እዚህ ያሉ ልጆች ስላሉ ማለት ነው። ወሬ አቀባይ ምናምን ሳይሆኑ በስነ ስርዓት ያው ቤት ውስጥ እዚህ ግቢ ውስጥ ያሉ ጥበቃዎች ምናምን ስለሆኑ ነው እነሱ ናቸው የሚነግሩኝ እንጂ እኔ እሷ እንደዚህ ገባች እንደዚህ ወጣች ምናምን ብዬ አይደለም። ወሬ አቀባይም አይደሉም፣ ወይም ወሬ የሚነግሩኝ ሰዎችም አይደሉም። ግን እዚህ መታ ስትሄድ መጣች ወይ እንደዚህ ሆነች ወይ ብዬ የምጠይቃቸውና የሚነግሩኝ ልጆች ነው። እና እነሱ ሲነግሩኝ ትላንትና መታ ነበረ፣ ግን ያው ማታ የተለቀቀውን ቪዲዮ እኔም ስላየሁት ማለት ነው እና አይቼው መታ ያለውን ነገር አሳይታችሁ ተመልሳ ሄዳለች። ከዛ እኔ ተመልሼ የመጣሁኝና ቀሪውን ዕቃ ይዤ እየወጣሁ ነው ማለት ነው። አሁን ይመጣሉ ልጆች። ከዛ pack pack ስለተደረገ ይዘውት ይሄዳሉ ማለት ነው እቃውን። እና ወዴት ነው ይዘኸው የምትሄደው ነው የብዙዎቻችሁ ጥያቄ። እንግዲህ ወዴት ነው ይዘው የምትሄደው ታዲያ እቃውን? ምንድን ነው ኮተት የምትለቅመው? ሰው እኮ እንደውም እኮ እንዲህ አይነት ነገር የሚያደርገው ወንድ ልጅ አልነበረም አይደል? ሚስት ናት እኮ እንደው ካደረገች ራሱ የምታደርገው ማለት ነው አይደል? ምክንያቱም እቃ ምናምን አንስቶ የሚወጣው እቃ ሰብስቦ ሊወጣ የሚችለው ሴት ልጅ ናት ወይም ሚስት ናት እንጂ ወንድ። ብዙዎቻችሁ ሰድባችሁኛል፣ ብዙዎቻችሁ ማለት ነው በዚህ ይሄ ባደረግኩት ነገር ማለት ነው። እኔ ግን አሁንም ያችን ልጅ መርዳት ስለምፈልግ ነው። በቃ ልጅቷን መርዳት ፈልጋለሁ፣ ልጄን መርዳት ፈልጋለሁ። ስለዚህ አንዳንድ እየሄድኳቸው ያለዋቸው መንገዶች ስላሉ ነው። ግን ማንንም የሚጎዳ መንገድ አይደለም፣ እመኑ።
ማንንም የሚጎዳ መንገድ፣ ማንንም ችግር ውስጥ የሚያስገባ ጉዳይ ውስጥ እያደረግኩ ያለሁት እንደዚ አይነት ጉዳይ አይደለም። በኋላ በተለይ ዛሬ ላይ በጣም በጣም አብዝታችሁ የምትናገሩ ሰዎች፣ በጣም የተናደዳችሁ የተበሳጫችሁ ሰዎች በኋላ ላይ ምናልባት ሊቆጫችሁ ይችላል። ልክ አልነበርንም፣ እሱ እንደዚህ እያደረገ ነው ምናምን ልትሉ ትችላላችሁ፣ መጨረሻውን ስታዩ ማለት ነው። እኔ እንደዛ ላድርግ አይደለም የፈለግኩት፣ ግን ዞሮ ዞሮ አዎ አምናለሁ። ማንም አይደለም ሌባ ነው ያላችሁም ሰዎች አላችሁ። ሌባም አይደለም፣ እቃውን ሰብስቦ የወጣው ሌባም አይደለም፣ ራሴ ነኝ፣ ራሴ ነኝ። የቀረውንም እቃ መጥቼ ልወስድ ይኸው እኮ በቃ አሳየኋችሁ አይደለ? Pack pack ተደርጎ ማለት ነው ተቀምጧል። የልጁ እቃ ራሱ የሚያስፈልገውን ብቻ ነው ይዛ ሄደችው እንጂ አብዛኛው ልጁ የሚጠቀምበት እቃዎችም እንዳለ ያው እዚህ ናቸው ማለት ነው፣ እኔ ጋ ናቸው ማለት ነው። ያንን ቢሆን ይዤ እሄዳለሁ። ሌላው ምንድን ነው? እኔ በተቻለኝ መጠን ምናልባት ያው ትነግራታለች ብዬ አስባለሁ እና ለማናፈስም እንትን ለማለትም ስትል ልጁን ይዛ ስትወጣ እኔ መጥቼ ልጄን አያለሁ። እዚህ ያለውን ልጅ ምናምን ትቼ አይደለ፣ እኔ እንደዛ አላደርግም። እንዴት ተወልዶ ገና ጨቅላ ሕፃን እያለ ሌላ ያደገና የኔ ይሁን አይሁን በትክክል ለማይታወቅ ልጅ እንዴት ይሄኛውን ልጄን ጥዬ እወጣለሁ? እንደዛ አላደርግም። ስለዚህ ልጄንም በስነ ስርዓት እየተንከባከብኩ ነው። መንከባከብ ባለብኝ መንገድ እያገኘሁት ነው። እንዳይናፍቅ ምናምን እያገኘሁት ነው። ግን እነዚህ የማደርጋቸው ነገሮች በኋላ ላይ ይጠቅሙኛል ብዬ የማስበው ነው። አሁንም ጥፋት ሊሆን ይችላል፣ by the way እናንተ ጋም ጥፋት ሊሆን ይችላል። ለእሷማ ትክክለኛ ጥፋት ነው። እቃ ሰብስቤ መውጣቴ ልክ በቃ እሷ ጋራ ህይወት የጀመርኩ ምናምን ስለሚመስል ጥፋት ነው፣ ለብዙዎቻችሁ ጥፋት ነው። ግን እኔ ነገሮችን የተበላሹትን ነገሮች ለማስተካከል ሙከራ እያደረግኩኝ እንጂ ሌላ ነገር አስቤ አይደለም ነው። በቃ ይሄ ነው ያለው ነገር፣ ይሄ ነው ቤተሰቦቻችን። ግን ቀጣይ ምንድን ነው አሁን ቀጣይ እስከ ዛሬ ድረስ ነግሬያችኋለሁ። እዚህ ያለውን ነገር ለማስተካከል ጥረት ሳደርግ እዛ ያለውን ነገር ደግሞ ትቼዋለሁ፣ ወይም ደግሞ አልሄድኩም፣ አላገኘኋትም፣ ልጅቷንም አላገኘሁም፣ ልጄንም አላገኘሁትም እዛ ሄጄ ማለት ነው። ልጁ እኮ በቃ ደስ ባለ ሰዓት ደውለን ታሪኩን የነገረች ልጅ አለች። እሷ የት እንዳለች ስለምታውቅ ይዛን ትሄዳለች አለ። በቃ እንደውም ልጁ ስልኬን ባሳያችሁ ይደውልልኛል እኮ። የሚደውልልኝ እኔ እዚህ ያለውን ትዳሬን ለማፍረስ ለማጣላት ምናምን አይደለም። የሚደውልልኝ እዛ እሷን እንድረዳ ስለሚፈልግ ብቻ ነው። በቃ እንደ ሰው እሷን መርዳት እንዳለብኝ ስለተሰማው ብቻ ነው። እና እሷን ሄጄ ቶሎ ብዬ ከጎዳና ላይ፣ ምክንያቱም ጎዳና ኖራችሁ ኖሮ የሚያውቅ ሰው ነው ሊረዳው የሚችለው ማለት ነው። እና ምን ያክል ደግሞ ሰው አንድን ነገር ሲያደርግ በምክንያት ነው አደለ? ይሄ ልጅ ያንን ነገር ለማድረግ የተነሳሳበት ምክንያት እንግዲህ እናንተም ሰምታችሁታል። አንድ ወንድ መጥቶ በቃ የሆነ የሆነ ነገር አድርጎ ከእህቱ ጋር ጠፋ። እሱ የት እንዳለም አይታወቅም። ብዙ ወንዶች የሚያደርጉት ነገር ነው ይሄ። ሲጠፋ ልጅቷ ቤተሰቦቿን እርጉዝ ነኝ እንደዚህ ማለት ስላልቻለች፣ ያንን እውነታ መቀበል ስላልቻለች ራሷን አንቃ እንደገደለች ነው የነገረኝ ማለት ነው። ለእናንተም የነገራችሁ እንደዛ ነው። ከዛ ወዲህ ግን የሌሎች እህቶች ህይወት፣ የሌሎች ሴቶች ህይወት እንደዚህ መበላሸት የለበትም። እንደዚህ የሚያደርጉትን ወንዶች ሳልጎዳቸው ነገሮች እንዲያስተካክሉ አድርጋለሁ ነው ያለው። የዛን ቀን ገመድ እንዴት ይዞ ተገኘ? እኔን ያፈነበትን ፕላስተር እንትን እንዴት እኔ ነኝ በእርግጥ ስላመንኩት እዛ ድረስ የሄድኩለት ማለት ነው። ከዛ በኋላ ግን ልውጣ ብዬ አላናግርም፣ እኔ ልውጣ ብዬ በር ልከፍት ስል ነው ያንን እርምጃ የወሰደው ማለት ነው። አንዳንዴ የግዴታም እርምጃ ወስዳለሁ። አንዳንዴ ደግሞ በጸባይ እሺ የሚሉኝን ሰዎች አብሬያቸው ነገሮችን ለማስተካከል እሞክራለሁ። አንተም ላይ የሆነው ያ ነው። ልውጣ ባትል ኖሮ እንደዛ አላደርግም ነበር ነው ያለው። እና ስለዚህ ይሄ ልጅ በምክንያት እንደዛ አደረገ እና እየጨቀጨቀኝ ነው። ና አግኝ፣ ና አግኝ፣ አግኛት፣ እያት፣ እርዳቸው፣ የሆነ ነገር አድርግ፣ የምችለውን ያቅምን አድርግ እያለኝ ነው፣ እየጨቀጨቀኝ ነው። ግን እኔ እሱን ሳልሰማ አሁንም ቤቴ ውስጥ የተዛባውን ነገር ለማስተካከል ጥረት እያደረግኩኝ ነው። እና ያለው ነገር ይሄ ነው። እቃው የት ደረሰ የምታዩት ነገር ይሆናል። ከቤት ውስጥ እቃ የምለቃቅመው ለምንድን ነው? የምታዩት ነገር ይሆናል። ይሄ ቤት ባዶን ሲቀርስ ምንድን ነው የሚፈጠረው? የምታዩት ነገር ይሆናል። ሁሉንም ነገር ማለት ነው። ጊዜ ያሳያችኋል። እና ይሄ ነው በቃ። ቤተሰቦች አመሰግናለሁ። የምትረዱኝ ትረዱኛላችሁ፣ የምትሰድቡኝም ስደቡኝ። በቃ ይሄ ነው ያለው ነገር ማለት ነው። እና ሰላም ሁኑ።